የሰነበታችሁ ወገኖች፣ አንደኛ ሳሙኤል ምዕራፍ 15 ከእግዚአብሔር ቃል ቁጥር 1 ላይ ያለውን አንድ ላይ እንመልከት። ይቅርታ፣ ከቁጥር 1 እስከ 3 ላይ ያለውን አንድ ላይ እናያለን። ዛሬ በአንደኛ ሳሙኤል ምዕራፍ 15 ላይ ነው ዋና ትኩረታችን የሚሆነው። በአዲሱ መደበኛ ትርጉም እንደዚህ ይላል። ሳሙኤል ሳኦልን እንዲህ አለው፣ በሕዝቡ በእስራኤል ላይ ቀብቼ እንዳነግሥህ እግዚአብሔር የላከው እኔን ነው። ስለዚህ ከእግዚአብሔር የመጣውን መልእክት አድምጥ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቃውያን በመንገድ ላይ ስለተቃወሙት እቀጣቸዋለሁ። አሁንም ሂድ፣ አማሌቃውያንን ውጋ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አንዱንም አታስቀር። ወንዱንና ሴቱን፣ ልጁንና ሕፃኑን፣ የቀንድ ከብቱንና በጉን፣ ግመሉንና አህያውን ግደል ይላል። እንጸልይ። እግዚአብሔር ሆይ፣ ቅዱስ ቃልህ ሲናገረን መስማት እንድንችል ልቦቻችንን ክፈት፣ ኃጢአታችንን ይቅር በል። መንፈስ ቅዱስ በዚህ ቦታ ይገኝ። አሜን።
አሜን።
ወገኖች፣ እንዲህ አይነቱን ትእዛዝ በተለይ ዛሬ የምንኖር ሰዎች ስንሰማ ለምንድን ነው እግዚአብሔር እንዲህ አይነቱን ቅጣት፣ እንዲህ አይነቱን መዓት በእነዚህ ሰዎች ላይ ለማዝነብ ለማውረድ የፈለገው ብለን ልናስብ እንችላለን። እግዚአብሔር እዚህ ጋር ሂድና አማሌቃውያንን ፈጽመህ አጥፋ ይላል እና የሚሰጠው ምክንያት ደግሞ ምንድነው? እስራኤል ከግብፅ በወጣ ጊዜ አማሌቃውያንን በመንገድ ላይ ስለተቃወሙት እቀጣቸዋለሁ ይላል። ስለዚህ እግዚአብሔር ጊዜን ጠብቆ አቂሞ የሚያጠፋ አምላክ ሊመስል ይችላል። ይሄኛው በዚህ ትእዛዝ ላይ የተወሳው ታሪክ ዘጸአት ምዕራፍ 17 ላይ ነው ያለው። ዘጸአት ምዕራፍ 17 ላይ እስራኤላውያን ከግብፅ ከወጡ በኋላ ስንት አተካራ ውስጥ እንዳለፉ እናውቃለን። ምዕራፍ 17 ጋር አካባቢ ስትደርሱ የውሃ ጥም ያስቸግራቸዋል። ሙሴን ውሃ አምጣ ይሉታል። ሙሴ ያው ተጨንቆ ከእግዚአብሔር ለምኖ ከአለቱ ውሃ ከወጣ በኋላ ያቺን ውሃ ገና ማጣጣም የጀመረው ሕዝብ ከኋላ ቀስ ብሎ የሚሄዱትን ሽማግሌዎችን፣ ደካሞችን፣ አካለ ጉዳት ያላቸውን ሰዎች አማሌቃውያን መጥተው ከኋላ ይመቷቸዋል። እንዲህ አይነቱ ጥቃት ብዙ አይነት ስም ሊሰጠው ይችላል። የፈሪ ልንለው እንችላለን። ወንድ ከሆንክ ፊት ለፊት ና እና ግጠመኝ ይባላል። ከኢትዮጵያ ከወጣችሁ ቆይታችኋል። ካልሆነ ደግሞ እንዲህ አይነት ነገር የሚሰራ ሰው መሰሪ የሆነ፣ ክፉ የሆነ፣ ተንኮለኛ የሆነ፣ ጦርነትም የሚፈልግ ከሆነ የጦርነቱን መንስኤ ሊዋጋው ከመጣው ሕዝብ ጋር የተለየ አይነት ቁርሾ ለመመስረት የሚፈልግ ሕዝብ ያደረገው ነገር ነው። እዛው ላይ ዘጸአት 17 ላይ እግዚአብሔር ሙሴን ኢያሱን ጥራውና የተለየ የወታደሮች ኃይል አሰባስቦ እነዚህን አማሌቃውያንን ሄዶ እንዲወጋ፣ ትንሽ ረገብ እንዲሉ ማለት ነው። ለጊዜው ጦርነቱን ያሸንፋሉ። ነገር ግን ይለዋል እግዚአብሔር፣ እንዳትረሱት ይሄን ነገር። ዘዳግም ምዕራፍ 25 ላይ ሙሴ ከመሞቱ በፊት ለእስራኤል ሕዝብ እና ለኢያሱ ትእዛዝ ይሰጣል። ዘዳግም ምዕራፍ 25፣ ዘዳግም እያለቀ ነው። 25 ላይ ምን ይላል? ሙሴ ከግብፅ በወጣ ጊዜ፣ እግዚአብሔር ነው እያስታወሰ ያለ፣ ከግብፅ በወጣ ጊዜ፣ ቁጥር 17 ይቅርታ፣ አማሌቅ በመንገድ በአንተ ላይ ያደረገብህን ምን አድርግ? አስታውስ። ደክመህና ዝለህ በነበረበት ጊዜ በጉዞ ላይ አግኝተው ኋላ ያዘግሙ የነበሩትን ሁሉ ገደሉ ይልና ይችኛዋን እንድታሰምሩልኝ እፈልጋለሁ። እግዚአብሔርንም አግኝታችኋል፣ አልፈሩም። አምላክህ እግዚአብሔር ርስት አድርጎ በሚሰጥህ ምድር ዙሪያ ካሉ ጠላቶችህ ሁሉ ባሳረፈ ጊዜ ከሰማይ በታች ያለውን የአማሌቅን መታሰቢያ ደምስስ። መደምሰስ ከቶ እንዳትረሳ ይላል። የዛሬው መልእክት አርዕስት ምንድን ነው? የአማሌቅ መታሰቢያ። እግዚአብሔር እዚህ ጋር እየተናገረ ያለው ነገር አንተ እረፍት ባገኘህ ጊዜ ያኔ በድካምህ ላይ ጦር የዘረጋብህን አማሌቅን ፈጽመህ አጥፋ እያለው። አንደኛ ሳሙኤል ምዕራፍ 15 ጋር ስንደርስ ደግሞ ይህ ነገር ከሆነ 400 ዓመታት ያህል አልፏል። 400 ዓመታት ያህል ተቆጥሯል። ስለዚህ እግዚአብሔር ያቄማል፣ አይረሳም፣ ጠብቆ ዋጋ ዋጋችንን ይሰጠናል ለሚለው ነገር ምናልባት ይሄ ይደግፍ ይሆን? ሐሳባችንን እስቲ ወደ እግዚአብሔር ቃል እንመልስና ከውስጣችን መልሶች ከመፈለግ ይልቅ ወደ እግዚአብሔር ቃል እንሂድና ሕዝቅኤል ምዕራፍ 33 ቁጥር 11 እንመልከት። ሁላችንም እናውቃለን። ይሄንን እንዲህ በላቸው ይላል፣ በሕያውነቴ እምላለሁ ይላል ጌታ እግዚአብሔር፣ ከመንገዳቸው ተመልሰው በሕይወት እንዲኖሩ እንጂ በክፉዎች ሞት ደስ አልሰኝም። ተመለሱ፣ ከክፉ መንገዳችሁ ተመለሱ፣ የእስራኤል ቤት ሆይ ለምን ትሞታላችሁ? ይሄ የእግዚአብሔር ድምፅ ነው። ዘጸአት ምዕራፍ 34 ላይ ሙሴ የእግዚአብሔርን ሕልወት እንደው አብሮነትን እንደው አትንፈገን ብሎ በጸለየ ጊዜ እግዚአብሔር ስሜን አሳውቅሃለሁ፣ ስሜን አውጃለሁ ብሎ በፊቱ እንዳለፈ እናውቃለን። ቁጥር 6 ላይ እግዚአብሔር ስለ ራሱ ሲናገር፣ ራሱን ሲገልጽ እግዚአብሔር ሩህሩህ ቸር አምላክ ነው። እግዚአብሔር ለቁጣ የዘገየ፣ ፍቅሩና ታማኝነቱ የበዛ፣ ፍቅርን ለሺዎች የሚጠብቅ፣ ክፋትን አመፅንና ኃጢአትን ይቅር የሚል፣ በደለኛውን ግን ሳይቀጣ ዝም ብሎ አይተውም።
ብዙ
በአባቶች ኃጢአት ልጆችን የልጅ ልጆቻቸውን እስከ 3ና 4 ትውልድ ይቀጣል ይላል። አሁንም እዚህ ላይ እስከ 3ና 4 ትውልድ የሚለው እንደው ትንሽ አያስፈራም ሊል ይችላል ውስጣችን። ዘዳግም ምዕራፍ 25 ላይ ቅድም ያነበብነው አማሌቅን በሚገልጽበት ጊዜ ከኋላ ያዘግሙ የነበሩትን ሁሉ ገደሉ ይልና እግዚአብሔርንም ምን አላረጉም ይላል? አልፈሩም። ስለዚህ ያውቁታል ማለት ነው። ግልጽ ነው። ያውቁታል ማለት ነው። ለመሆኑ አማሌቅ ማን ነው? ባለሳሳት ዘፍጥረት ምዕራፍ 36 ላይ ስለ አማሌቅ አመጣጥ ይናገራል። እንዲሁም አንደኛ ዜና ምዕራፍ 1:36 ላይ አማሌቅ እንዴት እንደተወለደ ይናገራል። አማሌቅ የኤሳው ዘር ነው። ኤሳው ኤሊፋዝ የሚባል ልጅ ወለደ። ኤሊፋዝ ማለት አምላኩ ወርቅ ማለት ነው። እግዚአብሔር ከዛ ይጠብቃል። የእሱ ልጅ አማሌቅ ነው እና ብዙዎች አማሌቅ በዛ መስመር የመጣ ነው ብለው ያምናሉ። የአማሌቅ ሕዝብ ኃይለኛ ሕዝብ ነበር፣ ጦረኛ ሕዝብ ነበር፣ ደፋር ሕዝብ፣ ጀግና ሕዝብ ነበር፣ ፍርሃት የማያውቅ ሕዝብ ነበር። ይኖሩ የነበረው በእስራኤል አሁን ኔጌብ በሚባለው አካባቢ ሆኖ የይሁዳ ነገድ ከሰፈረበት፣ የእስራኤል ሕዝብ የሰፈረበት እንግዲህ በኋላ ሰሜንና ደቡብ የሆነውን ታስታውሳላችሁ። ይሁዳ ደቡብ ነበር። አማሌቅ ከይሁዳም ወደ ታች ነው፣ ወደ ደቡብ፣ ወደ ሲና በረሃ ውስጥ፣ ምናልባት ዛሬ ወደ ሳውዲ አረቢያ ወዘተ እንደዚህ በሚባሉ አካባቢዎች በዛ አካባቢ ነበር የሚኖሩት። ዘላኖች ነበሩ። ዘላን ደግሞ ራሱ ሰርቶ ጥሮ ግሮ ሳይሆን አንዳንድ ያው በከብት እርባታ ነው የሚኖረው። ይቅርታችሁን፣ ዘላኖች አይሰሩም አይጥሩም ለማለት አይደለም፣ ከይቅርታ ጋር። በጊዜው ግን የነበረ ተጨማሪ ነገር ነው። ዘላን ከተኮነ ሌሎች የገቢ ምንጮች አሉ፣ ዝርፊያን ያካተተ ማለት ነው። ስለዚህ እነዚህ ሰዎች ከመቀማት ከመዝረፍ ዞር የማይሉ፣ ከዛ ደግሞ ጣዖት አምላኪዎች የነበሩ እጅግ አደገኛና አስፈሪ ሰዎች እንደነበሩ ደግሞ የምናውቀው ከእስራኤል ተውጣጥተው ከነዓንን ለመሰለል የሄዱት ሰላዮች ትዝ ይሏቸዋል አይደል? 12ቱ ያን ጊዜ 40 ቀናት ቆይተው በተመለሱ ጊዜ የከነዓንን ሰዎች አየን፣ ነገሌን ነገሌን አየን ሲሉ አማሌቅን ይጠቅሳሉ እዛ። እና የአማሌቅ ሰዎች እንግዲህ አንዳንድ የቃሉ አንባቢዎችና ተንታኞች እንደሚሉት ከዛ ቃል እንደው ተነስተን እነዚህ ሰዎች ግዙፍም ነበሩ የሚለውን ሐሳብ መውሰድ እንደሚቻል፣ ምድሪቱ ዜጎቿን ትበላለች ነበር አይደል የተባለው አይደለም? እነዚህ ሰዎች ተመልሰው መጥተው ያሉት እና እነዚህ አጥፊዎች አደገኛ የነበሩ አጥፊ ሰዎች ሊሆኑ እንደሚችሉ ከዛው መረዳት ይቻላል። ስለዚህ የአማሌቅ ሕዝብ የዋህ ሕዝብ አልነበረም።
ከትንሹ እስከ ትልቁ የዋህ ሕዝብ አለ። እግዚአብሔር ይቀጣል ወይ? እንዴት ነው አንድ ሕዝብ ሙሉ እግዚአብሔር የሚያጠፋው ብለው ሰዎች ዛሬ ሲጠይቁ ይገርመኛል። ሊመጣ ያለው ነገር ምንድን ነው ወገኖች? ጌታ ኢየሱስ ክርስቶስ በሚገለጥበት ጊዜ ሁሉንም ስሞ አቅፎ ነው የሚያስገባው? የዋሆች አሉ። ማድረግ ስለማይፈልግ አለ። ስንት ዓመት ጠበቀ የሰውን ዘር? 1 ዓመት፣ 2 ዓመት፣ 6000 ዓመታት ያህል። እባካችሁ ግቡ፣ እባካችሁ እራቱ ተዘጋጅቷል፣ ደጅ አትደሩ፣ በሩ ሊዘጋ ነው ብሎ መጮህ ከጀመረ እነሆ 6000 ዓመታት ተቆጠሩ። ነገር ግን ገደብ አለ። ሁሉ ምሕረት ገደብ አለ። እግዚአብሔር ስለሚሰለቸው አለ። ነገር ግን ምሕረት ለሰው የማይጠቅምበት ጊዜ ይደርሳል። ተግባባን? እግዚአብሔር በባህሪው መሐሪ ነው፣ ፍቅር ነው፣ ምንም ችግር የለም። የሰው ልጅ የመመለስ ጥቂት እንኳን ጭላንጭል ታክል እድል ካለው እግዚአብሔር ጊዜ ይጠብቃል። ይህንን ደግሞ በመጽሐፍ ቅዱስ በተለያየ አጋጣሚ እንድናይ መጽሐፍ ቅዱስ የታሪክ መጽሐፍ ነው። ዝም ብሎ እግዚአብሔር መሐሪ ነኝ፣ ደግ ነኝ፣ ታጋሽ ነኝ እያለ ሳይሆን በታሪክ ውስጥ አሳይቶናል። ምናሴን እንመልከት። 50 ስንት ዓመት እስራኤልን ይሁዳን የገዛው ነው። ምናሴ የእግዚአብሔርን ድምፅ መስማት ይጠላ ስለነበረ ኢሳይያስ ትንቢት እየተናገረ ነው። እዛ አካባቢ ሂዱና ግደሉታል። አይ የሆነ የዛፍ ጉቶ ውስጥ ተደብቋል አሉ። ነው እንዴ? ታዲያ መጋዝ የለም እንዴ? መጋዝ የለም? በሉ ገዝግዙት ያንን ዛፍ። ማለት ነቢዩ እኮ ውስጥ ነው። አዎ አብራችሁ ዕብራውያን ምዕራፍ 11 ላይ ለሁለት የተቆረጡ የሚለው ኢሳይያስን ነው ብለው ብዙ ሰዎች ያምናሉ። እስከዛ ድረስ በኢየሩሳሌም ደም ከማፍሰስ ምንም ያለ ጸጸት ያለ ምንም ፍርሃት እየሳቀ እግዚአብሔርን እያቃለለ ጭራሽ የራሱንም ልጅ ወስዶ እየሰዋ ማለት ነው የኖረውን ምናሴን ኧረ ተው ሲለው እግዚአብሔር አልሰማ ሲለው እስቲ ብሎ ለቀቅ ሲያደርገው አሦራውያን መጥቶ በአፍንጫ ይዘውት በሰንሰለት አስረው ወደ ግዞት ምድር ካወረዱት በኋላ በወህኒ ቤት ሆኖ የአምላኩን አምላክ አስታወሰ ይላል። የትም ያውቀዋል። የአምላኩን አምላክ አስታውሶ ሲጸልይ እግዚአብሔር ሰማው ይላል። ከሰማውስ በኋላ ከእስር ቤት አውጥቶ፣ ተመልከቱ፣ ከእስር ቤት አውጥቶ ወደ ምኑ? ወደ ዙፋኑ መለሰው። እግዚአብሔር የተመሰገነ ይሁን። አውቃለሁ ሙቀቱ ትንሽ ስለተጫነ ነገሩ አላስደሰተን ይሆናል ወይ ምናልባት ቤት ስንገባ እናስታውሰው ይሆናል። ቤትም አሜን ካላችሁ ጥሩ ነው። ያንን ወንበዴ ያንን ወስላታ ንጉሥ ወስዶ መልሶ ቦታው ላይ አስቀምጦ። የሚገርማችሁ ነገር ግን ከዛ በኋላ እግዚአብሔር የሚለው ነገር ይሁዳ ምናሴ በሰራው ኃጢአት ምክንያት አትድንም ይላል። አገር ያጠፋውን ሰው እግዚአብሔር አድኖ አገሪቱ ጠፋች። ለምን? ቸር ነውና ምሕረቱ ለምን ያህል ጊዜ ነው? ለዘላለም ነው። ሌላ ግን አንጻር አለ ወገኖች። የሰው ዘር ክፋትና ትዕቢቱ የትየለሌ ነው፣ ጥግ የለውም። በቃኝ አያውቅም። አንዱን ከነካ በኋላ አንዱን ከጠነቆለ በኋላ ደግሞ ሁለተኛ ደረጃ ላይ መውጣት ፈልጋለሁ ብሎ ይጀምራል። እሺ ሲባል ደግሞ ሌላ ደግሞ ይሄኛውንማ ፎቅ አድርገን ማሳደግ አለብን፣ እግዚአብሔር ያለበት ጋር እስክንደርስ ድረስ እሱንም ሄደን መንካት አለብን ይላል። የባቤል ግንብ ተሰራ። የሰው ልጅ ታሪኩ ይኸው ነው ወገኖች፣ ሰማችሁ? የሰው ልጅ ታሪኩ ይኸው። እዚች ወዳለንበት አገር ነው። እቺ ሀገር ብዙ ውስብስብ ነጭና ጥቁር ታሪክ አላት። ብዙ የተወዛገበ ታሪክ አላት ሀገር፣ የሰው ሀገር እንደመሆኗ መጠን ማለት ነው። በዛ አንጻር የተለየች አይደለችም። ነገር ግን የእግዚአብሔር እውነት የእግዚአብሔር የጠራው ወንጌል ደግሞ የተሰበከባት አገር ብቻ ሳይሆን ያንን የጠራውን ወንጌል መጀመሪያ ያስተዋሉ ሰዎች በዚህ ሀገር ነው የጀመሩት። አስተዋላችሁ? የትም ሀገር መንገድ ላይ ስትሄዱ እዚህ ቤተክርስቲያን፣ እዛ ቤተክርስቲያን፣ እዛም ቤተክርስቲያን የምታዩበት ሀገር የለም። እንደዚህ ሀገር ከአውሮፓ ይህንን ለማጥናት የመጡ ሰዎች እነ ማክስ ቬበር እነ አሌክሲስ ዲቶክቪል እግዚአብሔርም በጣም የሚያምኑ ሰዎች አሉ። በተለይ አሌክሲስ ዲቶክቪል ከፈረንሳይ ነው የመጣው። አሜሪካን ልዩ የሚያደርጋት ከአሜሪካ ታላቅነት ጋር ከአሜሪካ የወደፊት ሕይወት ጋር የፕሮቴስታንት እምነት የተሳሰረ ነው የሚል ድምዳሜ ላይ ደረሱ። የ social science ሰዎች ናቸው ወገኖች። እነዚህ ስነ መለኮት ለማጥናት እግዚአብሔር አለ የሚለውን በጉልበት ለማስረጽ የመጡ ሰዎች አይደሉም። በዚህ ሀገር በተለየ መንገድ ጸሎት ይጸለያል። በየቀኑ በየከተማዎች ውስጥ በየቤቶች ነበሩ የሚኬድባቸው ለጸሎት ማለት ነው።
በዚህ ጊዜ በዓመቱ በበጋዎቹ ወራት አሁን ባለንበት ጊዜ አካባቢ ማለት ነው፣ ሰዎች በድንኳን ድንኳን ተክለው የእግዚአብሔርን ስም የሚጠሩበት፣ ምስክርነት የሚሰጡበት፣ ስብከት ሲሰበክ ደግሞ ወገኖች ብዙ ጊዜ ነው ያነበብኩት፣ ይደንቀኛል። ስብከት ሲሰበክ ያለቅስ ነበር ህዝቡ። ሰዎች ቆመው ኃጢአታቸውን የሚናዘዙበት፣ ሕይወታችን መቃናት መስተካከል አለበት ብለው የሚንደረደሩበት ጊዜ ነበር። እንዲያውም እንዲህ አይነት እንቅስቃሴ ሲጀመር First Great Awakening የሚባል አለ። የመጀመሪያው ታላቁ ቅስቀሳ ወይም እንቅስቃሴ እስከ ሁለተኛ ደረጃ ሄዶ ሶስተኛው ላይ ነው እንደውም የእኛ ቤተክርስቲያን የተመሰረተችው። የሁለተኛው ይሁን የመጀመሪያው አካባቢ ትዝ አይለኝም። ከዚህ ከታች ጀምሮ ከሜሪላንድ በታች እስከ ላይ እስከ upstate ኒውዮርክ ድረስ ወንጌል ያልገባ፣ ወንጌል እንደው ዝም ብሎ መግባት ሳይሆን ያላቃጠለው ሰው አልነበረም። ከዛ የተነሳ burned down district ነበር የሚባለው፣ የተቃጠለው ሰፈር። ዛሬ ግን ወጥታችሁ ስታዩ ፈጽሞ ያ ነገር የለም፣ ሽታውም የለም። ጭራሽ ያንን ታሪክ ለመርገጥ ለማጥፋት ከሀሳቡ ሰርዞ ደልዞ ያንን ነገር የሚያስታውሱ ሰዎችን ከምድረ ገጽ ለማጥፋት የማይደረግ ጥረት የለም። በክርስቲያኖቹም ጭምር ነው የምለው። ምክንያቱም እግዚአብሔር በጉልበት አይደለም የሚሰራው። ከሃዲዎቹም ክርስቲያኖቹም በአንድ መስመር እየሄዱ ያለበት ጊዜ ነው። 24 ዓመት ሆኖኛል እዚህ ሀገር ከመጣሁ። ሌላ ቦታ ተናግሬያለሁ። በአሁኑ ጥቅምት ምርጫ ሲደረግ ምን እንደሚሆን አላውቅም። ካልገባችሁ ትንሽ ልበልና ምን እንደሚሆን አላውቅም ማለት ማን ነው የሚመረጠው የሚለውን አላውቅም ማለት አይደለም። ምን እንደሚሆን አላውቅም። በዚህ ሳምንት ሁለቱ እጩዎች ተከራክረው ተነጋግረው ነበር። የማናቸውም ደጋፊ አይደለሁም፣ እዛ ውስጥ የለሁበትም። እኔ አንድ ሰው ምን አለ? አንደኛው መናገር የማይችል፣ አንደኛው ደግሞ ከውሸት ሌላ መናገር የማይችል ሆኖ ነው የቀረው። እንዴት ነው በዚህ ሀገር ሰው ጠፍቶ እዚህ ደረጃ ላይ ለመድረስ የተቻለው እንዴት ነው? ይሄ ነገር አይደንቃችሁ? ለምን እንደማይደንቀን፣ ለምን እንደማይደንቀን አውቃለሁ። የካስኮ አባልነት ካርዷ ስላለች፣ እሱ ስላልተቃጠለ፣ እራት እየተበላ ኬክ እየተቆረሰ ስለታየ ነው ያ ውይይትና ክርክር። እግዚአብሔር እየተናገረ ነው ወገኖች፣ መሰረቱ እየተናደ ነው። ጌታ ኢየሱስ ክርስቶስ ሊገለጥ ነው፣ ዳግም ሊመጣ ነው። እየሰማችሁ ነው። መሰረቱ እየተናደ ነው። እህል ስላለ፣ ባኞ ቤት ስትገቡ ሙቅ ውሃ ስላለ፣ መኪናውን እንደዚህ ስታስነሱት ስለሚነሳ፣ ነዳጅ ለመቅዳት ስትሄዱ ሰልፍ ስለሌለ፣ በቃ ሁሉ ነገር ሰላም ነው ካላችሁ የዋሆች ናችሁ። የአማሌቅ ሕዝብ ውሳኔ የተወሰነበት መቼ ነው? 400 ዓመት ቀድሞ ከፍርዱ 400 ዓመት ቀድሞ። ለምን ዘገየ? ለምንድን ነው የዘገየው? እንዲመለስ። ስሙኝ ወገኖች፣ የዘገየው ቅጣቱና ፍርዱ የዘገየው ያ ሕዝብ፣ ያ ክፉ ሕዝብ፣ ያ መሰሪ ሕዝብ፣ ያ ተንኮለኛ ሕዝብ፣ ሽማግሌና ሕፃናትን፣ በሽተኞችን፣ አካለ ስንኩሎችን ከኋላ እየሄደ የሚተናኮለው ሕዝብ እንዲመለስ ነው። እግዚአብሔር እንደኛ ስላልሆነ ነው። ገባችሁ? እልህኛ ስላልሆነ፣ አጥፊ ስላልሆነ፣ ነገረኛ ስላልሆነ፣ በጥላቻ የተሞላ አምላክ ስላልሆነ ነው። ተግባባን? ሰራችሁ? 400 ዓመት አንድ የማይቀየር ባህሪ 400 ዓመት አልመለስ ካለ በዜሮ ማርሽ አይደለም የሚሄደው። ክፋቱ እየጨመረ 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 እየበዛ ነው የሚሄደው። እግዚአብሔር አያይም ይላል ሕዝቅኤል ላይ። ትንቢቶቹ በሙሉ የቆዩ ናቸው፣ ያለፈባቸው ናቸው። ስለ እግዚአብሔር የሚያወራ ሰው፣ ክርስቶስ ዳግም ይመጣል የሚል ሰው ፋራ እስኪመስል ድረስ ማለት ይሄ እኮ እነ father እኮ የሚያወሩት ወሬ ነው። የአያቶቻችን ነገር እኮ ነው። በቃ አንተ ረጋ በል እንጂ ነገሩን አለ ወጣ ወጣ በል ትንሽ ውሃ ዳር ወጥተህ ተዝናና። የአእምሮህን ረብሾ ይሄ የሽማግሌዎቹ ወሬ ነው። እሱ እነሱ ኑሮ ምናምን አስሯቸው ስለነበረ ማምለጫ ፈልገው ነው ዘና በል የሚለው ነገር እግዚአብሔር ዝም የሚል እግዚአብሔር ዝም ስለሚል ጊዜ ሲሰጥ የኃጢአተኛው ባህሪ ግን እየከፋ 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 ይሄዳል። ቀኑ ደረሰና እግዚአብሔር ለሳሙኤል ሂድና ሳኦልን ንገረው፣ እነዚህ አማሌቃውያን ከምድር ትዝታቸው መታሰቢያቸው እንኳን የሚጠፋበት ጊዜ ደርሷል። ወገኖች እግዚአብሔር ኃጢአትን ይታገሳል። እግዚአብሔር በማጥፋት ደስ አይለኝም ብሏል። ማጥፋቱ የሚያሳየው ኃጢአት ምን ያህል አስከፊ ነገር መሆኑ ነው። ተግባባን? እግዚአብሔር ይህንን ነገር ማጥፋት አለብኝ ብሎ 400 ዓመት ታግሶ ያ ነገር አለመዳኑ በሽታው መቀጠሉ የሚያሳየው ኃጢአት አንዴ ከያዘ ስር ከሰደደ ምን ያህል የማይድን ካንሰር መሆኑ ነው የሚያሳየው። አስቸጋሪው ነገር ኃጢአት አንድ ቦታ አይቀመጥም። ወዳጅ ማፍራት፣ ዘመድ ማፍራት ይወዳል። ራሱ ተቀይሮ ሳይሆን ሌሎቹን ቀይሮ እንደ ራሱ አድርጎ ማለት ነው። እንዲህ አይነቱ ነገር ወገኖች ገደብ ይኖረዋል። ጌታ ኢየሱስ ክርስቶስ በቅርብ ይመጣል።
አሜን።
አሜን። እኔ አምናለሁ። እማምነው ደግሞ እንደው በቃ እንደው የተማርኩት ነገር በቃ የሙጥኝ ብዬ ኑሮ ስለከበደኝ ወዘተ አይደለም። ያንን እማምነው መጽሐፍ ቅዱስ የሚላቸው ሌሎች ነገሮች በሙሉ ስለተፈጸሙ በሕይወቴ ደግሞ ጌታ ኢየሱስ ክርስቶስ ያደረገልኝን ነገር ሳይ ቃሉን አክባሪ መሆኑን አምላክ ባየው ጊዜ ያ የተባረከው ተስፋ ከሁሉ በላይ ነገሮችን ወደ ትክክለኛው ድምዳሜና ልማትና ፍጻሜ የሚያመጣው ቃል እውን እንደሆነ እርግጠኛ ነው። ጌታ ኢየሱስ ክርስቶስ ይገለጣል፣ ይመጣል፣ ይመለሳል።
አሜን።
ለዛ ግን ምን አይነት ዝግጅት ነው የሚያስፈልገው? አያችሁ፣ አሁን ወደ እስራኤል ሕዝብ ደግሞ እንመልከት። በተለይም ወደ ሳኦል። መጽሐፍ ቅዱስ ላይ ብዙ የተለያዩ ባህሪዎች አሉ። ከብሉይ ኪዳን ከውስብስቦቹ አለ አይደል ረቀቅ ከሚሉት ሰዎች መካከል ባህሪና ስነ ልቦናቸው መካከል በጣም እኔ ለየት ባለ መንገድ እንደው እንዳጠናው የሚጋብዘኝ አንዱ ሰው ሳኦል ነው። በአዲስ ኪዳን ደግሞ ይሁዳ፣ እሱ ግን የሌላ ቀን ስብከት ነው። ሳኦል ጣዖት አምላኪ ነው ነው አይደለም?
አይደለም።
የጣዖት አምላኪ አይደለም። ሳኦል በጥንቆላ የሚያምን ሰው ነው አይደለም። ጠንቋዮችን ከሀገር ሙታን ሳቢዎችና ጠንቋዮችን በሙሉ ያስወገደ ያጠፋ። ስለዚህ ይሄ ትእዛዝ ወደ እሱ ሲመጣ ተመልከቱ፣ ትእዛዙን ተመልከቱ። አማሌቃውያንን ውጋ፣ አንድ ያላቸውን ሁሉ እንዴት አድርገህ አጥፋ፣ ፈጽመ፣ አንዱንም አታስቀር። ወንዱን እና ሴቱን፣ ልጁንና ሕፃኑን፣ የቀንድ ከብቱንና በጉን፣ ግመሉና አህያውን ግደል። እግዚአብሔር ያውቃል። ትእዛዙንም ሲሰጥ ልክ ባህሪያችን በሚገጥም መንገድ ነው የሚሰጠው፣ የምንረሳውንም ነገር ስለሚያውቅ ማለት ነው። ይሄ ከተባለ በኋላ ሳኦል ሰዎቹን ጠላይም በተባለ ቦታ አማሌቃውያን ወዳሉበት አካባቢ ሰብስቦ ቆጠራቸው። አዘዙ። ስንት መጣ? 200,000 እግረኛ ወታደሮችና ከአይሁድ ደግሞ 10,000 ሰዎች ነበሩ። እንግዲህ ሳሙኤልም ያዘዘው ነገር ነው ሲባል ሳሙኤልም በጣም ያከብሩት ስለነበር ህዝቡ ተሰበሰበ። ቁጥር 6 ላይ እግዚአብሔር ባዘዘው መሰረት ሳኦል ቄናውያንን ከእነርሱ ጋር እንዳላጠፋችሁ ከአማሌቃውያን ራቁ፣ ተለዩአቸው፣ እስራኤላውያን ከግብፅ ምድር በወጡ ጊዜ ቸርነት አድርጋችኋልና አላቸው። ወገኖች አሁን በምድር ላይ እግዚአብሔር መልእክት እያስተላለፈ ነው። መለከቱ እየተነፋ ነው። ሕዝቤ ሆይ ከእነርሱ ተለዩ፣ ውጡ፣ ከቅጣታቸው እንዳትቀበሉ። ሕዝቤ ሆይ የሚለው ማንን መሰላችሁ? ያንን ትእዛዝ ሰምተው የሚወጡትን ማለት ነው። የዛ የእግዚአብሔርን ሕዝብ ጠላቶች ናቸው ተብሎ የሚባሉት ውስጥ መሪው ራሱ ሰምቶ ከወጣ የእግዚአብሔር ሕዝብ ነው ማለት ነው። ተግባባን? ለሁሉም ነው መልእክቱ። እነዚህ ቄናውያን ውጡ ሲባሉ፣ ተለዩ ሲባሉ አይ እኛ እኮ ተዛምደናል ከእነሱ ጋር ብሎ የቀረ ኃላፊነት ይወስዳል ማለት ነው ለራሱ። በኋላ ሳኦል አማሌቃውያንን ከኤላዋጥ አንስቶ በምስራቅ ግብፅ እስካለው እስከ ሱር ድረስ ወጋቸው ይላል። ሳኦል በነገራችን ላይ አደገኛ የጦር መኮንን ነበር። ደፋር ነው፣ ጎበዝ ነው፣ ቆፍጣና ነው፣ ረጅም ነው፣ መልከ መልካም ነው። ሲናገር ሰዎች ይሰሙታል። ከዛ ደግሞ እንዴት አድርጎ በምን ሰዓት ማጥቃት እንዳለበትም የሚያውቅ ሰው ነው። እዚህ ላይ ስንመለከት እነዚህን አማሌቃውያንን ከመውጋቱ በፊት እንዳደባ ተደብቆ ሲጠብቃቸው እንደነበረ እናያለን። እንግዲህ ከወጋቸው በኋላ በሕይወቱ አግኝቶ የማያውቀውን ድል ካገኘ በኋላ ሳኦል ቁጥር 8 ላይ እንደሚለው የአማሌቃውያንን ንጉሥ አጋግን ከነ ሕይወቱ ማረከ። ከነምኑ? ሕዝቡን ሁሉ በሰይፍ ስለት ፈጽሞ አጠፋቸው። እንግዲህ ፈጽሞ የሚለው ሕዝቡን ነው። አጋግን ግን ከነ ሕይወቱ አስቀረ። ነገር ግን ይላል ደግሞ 9 ላይ፣ ሳኦልና ሰራዊቱ አጋግን ምርጥ ምርጡን በግና የቀንድ ከብት የሰባውን ጥጃና ጠቦት መልካም የሆነውን ሁሉ ሳይገሉ ተውት። እነዚህን ፈጽመው ለማጥፋት ፈቃደኞች አልነበሩም። ነገር ግን የተናቀውንና የማይጠቅመውን ሁሉ አጠፉ። አያችሁ ወገኖች፣ ጌታ ኢየሱስ ክርስቶስ ከመገለጡ በፊት ተመሳሳይ ትእዛዝ ይሰጣል። በዚህ ምድር ላይ የሰለጠኑ ኃጢአቶችና ክፋቶች አሉ። ጠጋላ በአንተ ሕይወት ይለኛል መንፈስ ቅዱስ መጥቶ፣ ድሮ በአንተ ሕይወት 42 ዓመት ነው። በእነዚህ ዓመታት የቆየ ነገር አለ እና አሁን እኔ የምፈልገው እንድትዘምትበት ነው። ግልጽ ነው ትእዛዙ። እና አሪፍ አሪፉን ደስ የሚለውን እንድታስቀር ሳይሆን ሁሉንም እንድታጠፋ ነው። እኔ እናንተ ቁጭ ብለን ሂሳብ ሰርተን ይሄ ይቅር፣ ይሄ ይኑር፣ ይሄ ይቅር፣ ይሄ ይኑር አይደለም። አዛዡ ማን ነው? ሕያው እግዚአብሔር ነው ወገኖች፣ ሕያው እግዚአብሔር ነው። አርጉ የሚለው ሕያው እግዚአብሔር ነው። ቅድም ሮቤል እዚህ ቆሞ ያነበበውን ጥቅስ መልሼ ላንብበው። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ቀና ያደርገዋል፣ ያቀናዋል። መንገዱ እሱ ነው። ሳኦል ግን አጋግን ከነ ሕይወቱ፣ ከዛ ደግሞ ጥጃዎቹን ሁሉ እኮ አለ፣ የጥጃ ፍቅር የለበትም። የሰባው ለጥብሱ ለጋ የሆነው ጠቦቶቹንም እንደዚህ መልካም የሆነውን ሁሉ ሳይገሉት። መልካም ያለ በማን ዓይን ናቸው መልካምነት? በእሱ ዓይን። እግዚአብሔር መልካም ብሏቸዋል እነዚህ አላለም። ለእነሱ ለዓይናቸው መልካም መስሎ የታዩትን ሁሉ ሳይገሉ ተዉት። ፈጽሞ ለማጥፋት ፈቃደኛ ነበር። ይህ ማለት ትግል ነበር፣ ውስጣቸው ትግል ነበር። ሰይፉን አንስቶ ይታያቸዋል። አንድ ደስ የሚል ጠቦት በቃ ይህን ልገለው ነው ብሎ አንድ እስራኤላዊ ሰይፉን ሲያነሳ ይታያቸው። ይህን ልገለው ዞር ብሎ አቻውን ኧረ እባክህን እንደው ይህን ጥጃ እንደው ስታየው እንደው ኧረ እኔም አሳዘነኝ ይላል። በቃ ምን እናድርገው እናስቀምጠው። እዛም ጋር እዛም ጋር እዛም ጋር ይሄ ነው እየሆነ ያለው። ፈቃደኛ አልሆኑም። ፈጽሞ ለማጥፋት ፈቃደኛ አልሆኑም። ወገኖች፣ ውስጣችን የሰነበቱ የደለቡ የሰቡ ክፋቶች አሉ፣ ኃጢአቶች አሉ። በየቀኑ የሚቀለቡ፣ ዝም ብሎ የማይሰራ የሚቀለቡ የሚያሳዝነን ይሄኛውንማ አልነካውም። ይህ ማለት ወደ ቤተ ክርስቲያንም እየመጣን የእግዚአብሔርንም ቃል እየሰማን የምናጠፋቸው ነገሮች አሉ። በአንድ መልኩ እዚህ የምንመጣውም ለዛ ነው። ይህ ህዝብ ሁሉንም ነገር አይደለም ያላጠፉት፣ እነዚህን ነው ፈጽሞ ለማጥፋት ፈቃደኛ ያልነበሩት። ነገር ግን ይላል የተናቀውንና የማይጠቅመውን ሁሉ አጠፉ። እዚህ ውስጥ ነፍሰ ገዳይ አለ ብያለሁ። ካለን እግዚአብሔር ምሕረት ያደርግልናል። ግን የለም ብዬ ተስፋ አደርጋለሁ። እሱ አይደለም ችግራችን። ዛሬም የሰው ነፍስ አጠፋው፣ ትናንትም አራት ሰው ገደልኩ እንደዛ የሚል ሰው የለም እዚህ ውስጥ። ይሄ ምን አይነቱ ነው? የተናቀውና የማይጠቅመው የምንለው ነው እኛ። ግልጽ ነው። ሌላ ግን ኃጢአቶች አሉ። የሰው ውስጣችን የተራቡ ምርጥ ምንላቸው ገና ሰው ወደዛ አካባቢ ጠጋ ሲል የሚያስቆጣ እንደ ንብረት የምናየው፣ ቤት ቆልፈን ስንወጣ ለዛኛው ጥጃ ሶስት አራት ቁልፍ ሁሉ ያለን ማለት ነው፣ ሰው ገብቶ እንዳይነካው። ከዛ ደግሞ ውስጡ ካሜራ ተክለን እዛ ክፍል ውስጥ እየበላ ነው እየጠጣ ነው ተቀምጦለታል። ጥሩ ነገር organic የሚጠጣውም የሚበላውም እንዲኖር፣ እሱ ከሌለ እኔ አልኖርማ። ከዚህ በኋላ የእግዚአብሔር ቃል እንዲህ ሲል ወደ ሳሙኤል መጣ። ሳኦልን በማንገሴ ተጸጽቻለሁ። የእግዚአብሔር ጸጸት የሰው አይነት ጸጸት አለመሆኑ መጽሐፍ ቅዱስ ላይ ይናገራል። እግዚአብሔር ሰው ነው እንዲህ ሀሳቡን የሚቀያይረው የሚለዋውጠው ይላል። በበለዓም ታሪክ ላይ ዘኍልቍ ላይ ስታዩ እግዚአብሔር ሀሳቡን ዛሬ እንዲህ ነው የተሰማኝ፣ በቃ ያለፈውን በቃ ተዉትና በዚህ በአዲሱ አሰራር አዲስ የ5 ዓመት እቅድ አውጥቻለሁ፣ ለ10 ዓመት ያለውን እሱን ሰርዙት በዚህ መንገድ እንሂድ አይልም እግዚአብሔር። እግዚአብሔር አንድ እቅድ ነው ያለው። ያ እቅድ ምንድነው? እኔ እናንተ እንድንድን ነው። ሌላ እቅድ አይደለም፣ እንድንድን ነው። ከእግዚአብሔር ጋር ያለን ግንኙነት የሚሻክረውና እግዚአብሔር ወደ ጸጸት የሚያመጣው ሀሳቡን ስለሚቀይር ሳይሆን እኛ ሀሳባችንን ስለምንቀይር ነው። ከእሱ ጋር የነበረን ቃል ኪዳን ሲፈርስ ነው ተጸጽቻለሁ። ሰውን እግዚአብሔር ለክብር ፈጥሮት አዳምን በኤደን ካነገሰው በኋላ ሁሉንም ነገር ፈጥሮ እጅግ መልካም ነው ያለው እግዚአብሔር አዳም ቀጥፎ ከበላ በኋላ የዘር ልጆቹ የልጅ ልጆቹ በክፋት በኃጢአት በርኩሰት እየሰለጠኑ ሲሄዱ 1000 ዓመት የሚኖር ኃጢአተኛ አስቡት እስቲ ወገኖች። ዘፍጥረት ምዕራፍ 6 ላይ ሲደርስ እግዚአብሔር ምን ይላል? ሰውን በመፍጠሬ እዚህም ላይ ሳኦልን በማንገሴ ተጸጽቻለሁ ይላል። ወገኖች እኔና እናንተ ቅዱሳን ካህናት ለመሆን የተጠራ ነው፣ ንጉሶች ለመሆን የተጠራ ነው ቃሉ ይላል። ዘጸአት 19 ላይ ይላል። ራዕየ ዮሐንስ ደግሞ ምዕራፍ 1 ላይ ይላል። ጴጥሮስም ይላል ይሄንን የተቀደሰ ሕዝብ ናችሁ ይላል። አይደለም እንዴ? እግዚአብሔር እኮ የጠራን ከሱ በታች እንድንሆን ሳይሆን ከሱ እኩል እንድንሆን ነው። ይሄ ነገር ጥልቅ የሆነ ሚስጥር ነው። ለሰው አእምሮ አይደለም፣ ለመላእክትም ለማንም የሚገባ ነገር አይደለም። እግዚአብሔር ሰው ሆነ፣ እሱ እንደናንተ የሆነው እናንተ ምን እንድትሆኑ ነው ይላል ሐዋርያው ጳውሎስ ለቆሮንቶስ ሰዎች። እናንተ እንደሱ እንድትሆኑ፣ እሱ እንደናንተ ድሃ የሆነው እናንተ እንደሱ ባለጸጎች ሀብታም እንድትሆኑ ነው። የእናንተን የወደቀውን ትቢያ ላይ ያለውን የነተበውን የቆሸሸውን አዳፋውን የሰው ስጋ የለበሰው እናንተ መለኮታዊ ባህሪውን እንድትለብሱ ነው ይላል። ይሄ ነገር ርካሽ አይደለም ወገኖች። እግዚአብሔር በሙሉ ማንነቱ የገባበት የቃል ኪዳን ስርዓት ነው። ከዛ እኔና እናንተ ለቀን ስንወጣ የጥጃ ስጋ ለመብላት ሰማችሁ፣ ጥጃ ይሻለኛል ከእግዚአብሔር ብለን ስንወጣ እግዚአብሔር ያዝናል፣ ይጸጸታል። እኔን ከመከተል ተመልሷልና ትእዛዜንም አልፈጸመምና። ወገኖች ጎደሎ የሆነው 80-90% መታዘዝ የሚባል ነገር የለም። አንድ ጊዜ የአንድ አካባቢ አስተዳዳሪና አንድ ቄስ ሊነጋገሩ ገቡ ይባላል። አስተዳዳሪው አንድ ሸፍጥ ውስጥ የሚገባ ሰው ነበር፣ አስቸጋሪ ሰው ነበር። ምከረው እስኪ ተብሎ ተልኮ ነው። ቄሱ ገብቶ ካናገረው በኋላ ወጡ። ለጋዜጠኞች የተወያዩበትን እንትን ሪፖርት ለመስጠት እንደዛ አይነት ነገር። መጀመሪያ መሪው ይናገር ተብሎ ቆሞ የዛሬው ውይይታችን በጣም ፍሬያማ ነበር፣ ብዙ ነገሮችን በደንብ ውስጥ ገብተን ያወራነው እና 80% በሚሆኑት ነገሮች ተስማምተናል ሲል ጋዜጠኞቹ ደስ አላቸው። በኋላ ቄሱ ወጡ። ቄሱ ሲወጡ እሳቸው ደግሞ አዝነዋል። እርሶስ ሲባል አይ ዛሬ የነበረው ውይይት በጣም አስቸጋሪ ነበረ፣ ብዙ ርቀንም አልሄድንም። እንዴ አለ አንድ ጋዜጠኛ። ይኸው 80% ተስማምተን ነበረ ብሎ እኮ ነው የሄደው መሪው ሲል፣ አዎ የምንነጋገር የነበረው እኮ ስለ አስርቱ ትእዛዛት ነው። ከአስሩ ስምንቱን እታዘዛለሁ፣ አትግደል የሚለው ላይ ችግር አለኝ፣ አታመንዝር የሚለው ላይ ችግር አለኝ ካለ ምን ጥቅም አለ? እግዚአብሔር ስለ ሳኦል እዚህ ጋር እየተናገረ ያለው ነገር ምንድን ነው? ትእዛዜንም ምን አላለ? አልፈጸመም። መፈጸም ማለት ከግብ ማድረስ ማለት ነው። አጋግን እያነከሰ እየጎተተ እንዲያመጣው እነዛን ጠቦቶችና እነዛን ፍሪዳዎች እንዲያመጣ እግዚአብሔር አልነገረውም ነበር። ሳሙኤል ሳኦልን ለማግኘት ሲሄድ ሳኦል ለራሱ ክብር የመታሰቢያ ሐውልት ለማቆም ወደ አንድ ቦታ ሄዷል ተባለ። በሳኦል ቤት ገባቸው። አሁን እግዚአብሔር የሰጠውን ትእዛዝ ፈጽሞ እሱ ደስታ ላይ ነው፣ ሐውልት እያቆመ ነው። እግዚአብሔር ያደረገውን አድርጌያለሁ፣ ድል አግኝቻለሁ ብሎ ሐውልት እያቆመ ነው። እኔ ለራሴ የምፈራው ነገር ስለ ሰው አይደለም፣ ለራሴ የምፈራው ነገር ጌታ ኢየሱስ ክርስቶስ ሲገለጥ እንዲህ አድርገን አልነበር? በአንተ ስም እንዲህ አድርገን አልነበር? ከሚሉት መሃል እንዳልሆን እንፈራለን። ድሮ የሚዘመር መዝሙር ነበር፣ ብዙ ጊዜ አልሰማውም። ጌታ ሆይ ስትመጣ በክብር በአየር አደራ ጌታዬ ሆይ ምን እንዳልሆን እንዳልቀር በምድር። የሰው ዓይን የሰው ልጅ አስተሳሰብ የተወዛገበና የተሳሳተ ነው። ቀና የሚመስለን ነገር ሲንሻፈፍ፣ ትክክል የሚመስለን ነገር ውሸታም ሆኖ ሲገኝ ምን እንበል? ምሳሌ ምዕራፍ 16 ቁጥር 25 ላይ ለሰው ቀና መስሎ የሚታይ መንገድ አለ፣ መጨረሻው ግን የምን መንገድ ነው ይላል? ወደ ሞት ይመራል ይላል። ዓይኖቻችንን ከማመን እግዚአብሔር ይጠብቀን ወገኖች። ዛሬ እንደምናደርገው ሁሉ ይላል ዘዳግም ምዕራፍ 12 ቁጥር 8 ላይ እያንዳንዱ የሚመስለውን እንዳደረገ አታድርጉ። ደግሞ ዛሬ እንደምናደርገው ሁሉ እያንዳንዱ የሚመስለውን እንዳደረገ አታድርጉ። ይመስለኛል፣ የሚሻለኝ ይሄ ነው፣ ደስ የሚለኝ ይሄ ነው ሳይሆን ቁጥር 28 ላይ በአምላክህ በእግዚአብሔር ፊት መልካምና ትክክል የሆነውን ነገር ስለምታደርግ ለአንተና ከአንተም በኋላ ለሚመጡት ልጆች ለዘላለም መልካም እንዲሆንላችሁ እኔ የምሰጥህን እነዚህን ደንቦች ሁሉ በምን? በጥንቃቄ ፈጽሟቸው። በምን? በጥንቃቄ። የእግዚአብሔር ጉዳይ ወገኖቼ አንደኛ መሆን አለበት። ሕይወታችን ውስጥ፣ ቤታችን ውስጥ፣ ከልጆቻችን ጋር፣ በትዳራችን ውስጥ አንደኛ መሆን አለበት። መመርመር መፈተሽ አለበት። ምክንያቱም የኛ ነገር ሁሉ ጊዜ ጎደሎ ስለሆነ። ስልክ እንደገባ ኢትዮጵያ ሁለት ሰዎች ስልክ ተለዋወጡ። የእውነተኛ ታሪክ ነው። በዚህ ቁጥር ደውልልኝ ብሎ ለወዳጁ ቁጥር ሰጠው። ከረጅም ጊዜ በኋላ ሲገናኙ አንተ ምነው ሳትደውልልኝ አልተመቸህም እንዴ? ደወልኩልህ እኮ አለው። ደወልኩልህ፣ ብዙ ጊዜ ደውዬ ደውዬ ተውኩት። መጨረሻ ላይ የሚያነሳ ሰው የተሳሳተ ቁጥር ሰጠኝ። ቆይ እስኪ አንተ እንዴት የምንድን ነው ምንድን ነው የምታወራው? መች ደወልኩ? ስልኩ ጮሆም አያውቅም። በምን ሰዓት በምን ቀን ሲለው ሲነግረው ቤት እኮ ተቀምጬ ነበር በዛ ሰዓት። መጨረሻ ላይ ለመሆኑ የደወልኩ ቁጥር ስንት ነው? ያኔ ስድስት ቁጥር ብቻ ነበር ስልክ ቁጥር ላይ፣ ትዝ ይላችኋል? አምስት ቁጥር ነገር አምስቱም ትክክል ናቸው። የጎደለው ስንት ነው? አንድ። እንዴ ስድስተኛው ቁጥር አለ ስድስት ነው እንዴ የሰጠው? አዎ ስድስት ነው የሰጠው። ከዛ አውጥቶ ሲያሳየው የራሱን ቁጥር ሲያመሳክሩት አንድ፣ ሁለት፣ ሶስት፣ አራት፣ አምስት ድረስ ችግር የለም። ስድስተኛው ላይ ያኛው ባለ ነው። ታዲያ እኮ አንድ ቁጥር ናት የጎደለችው አለ። ሰዎች ኃጢአት መስራታቸው እግዚአብሔርን አይገርመውም። አስደናቂው ነገር ሰዎች ኃጢአት ካደረጉ በኋላ ምንድን ነው የሰራኸው ሲባል፣ ምንድን ነው እየሆነ ያለው ሲባል የሚያመጡት የተሰናከለ አመክንዮ የሚጠቀሙበት ፍልስፍና የተንጋደደ መሆኑ ነው። ሳሙኤል ወደ ሳኦል በቀረበ ጊዜ ሳኦል ምን አለው? እግዚአብሔር ይባርክ፣ የእግዚአብሔርን ትእዛዛት ፈጽሜያለሁ አለ። አቤት አቤት አቤት! ሰላምታው ራሱ በእግዚአብሔር መጀመሪያ አይገርም? እግዚአብሔር ይባርክ። ሳሙኤል ግን ታዲያ ይሄ በጆሮዬ የምሰማው የበጎች ጩኸትና የበሬዎች ግሳት ነው። ኃጢአትን ለረጅም ጊዜ መሸፈን አይቻልም ወገኖች፣ ይጮሃል፣ ያገሳል። ሳኦልም ሰራዊቱ ከአማሌቃውያን ማርከው ያመጧቸው ናቸው። ምርጥ ምርጦቹ በጎችና በሬዎች ለእግዚአብሔር ለአምላክ መስዋዕት እንዲሆኑ ሳይገደሉ የተዋቸው ናቸው። የቀሩትን ግን በሙሉ አጥፍተናል ብሎ መለሰ። ይሄ ማለት የማን ጥፋት ነው? የህዝቡ ጥፋት። መሪ ማን ነው? አሁን እንደው ሙዚቃ ሊጫወት የመጣውን ትንሹን ጨቅላ ላይ አንካሴ የወረወረ ሳኦል እንደው ፈሪ ሰው መናገር አይችልም። ያንን ህዝብ ሰብስቦ እያንዳንዳችሁ ከዚህ አንድ ብትወስዱ እኔና እናንተ መካከል የሚሆነውን እስቲ ያላችሁ ብሎ መናገር አይችልም። ልጁንስ ሊያጠፋው አልነበረም እንዴ? አንድ ሁለት ምዕራፍ ቀድማችሁ ብታየው ለምንድን ነው ማር የበላው እሱ ብሎ ሊያጠፋው አልነበረም ልጁ? ምንም አይነት የፍርሃት ችግር አልነበረውም። ሳኦል የኃጢአቱ ተባባሪ ነበር። የሰጠውን ምክንያት ግን እንመልከት። እነዚህ ምርጥ ምርጦቹ በጎች፣ በሬዎች የተረፉት ለምንድን ነበር? ለመስዋዕት። አይሰው ስለዚህ እነሱ መስዋዕት ከሆኑ ለመስዋዕት ታስበው የነበሩት ቤት ያሉት በጎች እነሱ አይሰዉም ማለት ነው።
ተግባባ? እግዚአብሔር የተሰረቀውን እንድንሰጠው አይደለም የሚፈልገው፣ ወይም በርኩሰት የተገኘውን እንድንሰጠውና ተመሳስለን እንደ አናንያና ሰጲራ ፊቱ እንድንቀርብ አይደለም የሚፈልገው። ከኛ የሚፈልገው እውነተኛ መታዘዝና መስዋዕትነት ነው። አንዳንዴ ያማል። አላመመውም እንዴ እሱ መስቀል ላይ ሲቸነከር? መስጠት እኮ ፍቅር ነው። ፍቅርን ፍቅር የሚያደርገው እኮ ቀላል አለመሆኑ ነው አይደል? የጌታ ኢየሱስ ክርስቶስ ፍቅር ምን ያደርገኛል ይላል ጳውሎስ። ግድ ይለኛል። አንድ ወዳጄ አፍሪካዊ ወዳጄ ነው። የዚምባብዌ ሀገር ተወላጅ ነው እና በአንድ የተባበሩት መንግስታት ቢሮ ውስጥ ትልቅ ሹመት አለው እና ስለ አፍሪካ ስንነጋገር አንድ ቀን ምን አለኝ፣ እኔ እኮ በሀገሬ የሽምቅ ውጊያ ለመምራት ብዙ ጊዜ እፈተናለሁ፣ ግን የክርስቶስ ፍቅር ያስገድደኛል አለ። አሜን። የምንፈልገውን ነገር ልጓም ሆኖ እግዚአብሔር ሲስበን ነው ፍቅር ፍቅር የሚሆነው። ተግባባን ወገኖች? እንጂ ይሄ ወድቆ የተገኘውን በመስጠት አይደለም ሰማይ የሚገባው። ይህን ስል እንደው እግዚአብሔር እየጨቆነን ነው ማለት አይደለም። ፍቅሩ ግድ ይላል። ፍቅሩ ቁጣው ሳይሆን ስድቡ ሳይሆን ምንድነው ግድ የሚለው? ፍቅሩ ነው ግድ የሚለው። እነዚህ ሰዎች ግን የእግዚአብሔርን ፍቅር የማያውቁ ሰዎች ናቸው። አሀ ቤተክርስቲያን ስንሄድ አለ አይደል ለሰራነው ኃጢአት ይሄኛው እኮ ጥሩ መስዋዕት ይሆናል። ደግሞ ይዘውት ሲቀርቡ ሁሉ ደስ ይላል። ለስምም ጥሩ ነው። ወፈር ያለውን ይዞ መጣ። እንዴት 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 ያለ አማኝ ነው እንዲባል። ሳሙኤል በዚህ መልስ አልተደሰተም። እግዚአብሔር ትናንት ማታ የነገረኝን ልንገርህ አለ። በዓይንህ ፊት ታናሽ የነበርክ ብትሆንም የእስራኤል ነገዶች መሪ ሆነህ የለምን? እግዚአብሔር በእስራኤል ላይ ቀብቶ አንግሶሃል ይልና ትእዛዙን ይደግምለታል። የተባልከው ይሄን ነበር። ታዲያ እግዚአብሔርን ለምን አልታዘዝክም? ለምን ተስገብግበህ በእግዚአብሔር ፊት ክፉ የሆነውን ነገር ለምን አደረግህ? ይሄ ማለት ለንስሐ ሁለተኛ ዕድል ማለት ነው። ለምን አደረግህ? ተሳስቼ ነው ነው ያለው አላለም። እግዚአብሔርን ታዝዣለሁ። እግዚአብሔር በላከኝ መሰረት ሄጃለሁ። አማሌቃውያንን በሙሉ አጥፍቼ ንጉሳቸውን አጋግን አምጥቻለሁ። ኃጢአት ሸርታቴ ነው ወገኖች። ይዞ ሲሄድ እያሳሳቀ ነው። አንዴ ከወሰደ በኋላ መመለሻው ከባድ ነው። መመለሻው የንስሐው መንገድ ራሱ ይከብዳል። እንግዲህ ለዚህ ሁሉ ላሳጥረው እግዚአብሔር በሳሙኤል አማካኝነት የተናገረውን እንስማ። ለእግዚአብሔር ቃል በመታዘዝ ደስ የሚለውን ያህል እግዚአብሔር በሚቃጠል ቁርባንና መስዋዕት ደስ ይለዋል። ዋና እግዚአብሔር የሚፈልገው ነገር ነው መታዘዝ። ለእግዚአብሔር ቃል በመታዘዝ ደስ የሚለውን ያህል እግዚአብሔር በሚቃጠል ቁርባንና መስዋዕት ደስ ይለዋልን? ገንዘባችንን፣ ልብሳችንን፣ መኪናችንን አይደለም የሚፈልገው። ማን ነው የሚፈልገው? እኛን ነው የሚፈልገው። እኔን ነው የሚፈልገው። እነሆ መታዘዝ ከመስዋዕት ማዳመጥም ከአውራ በግ ስብ ይበልጣል። አመፅ እንደ ጥንቆላ ያለ ኃጢአት፣ እልህኝነትም እንደ ጣዖት አምልኮ ያለ ክፉ ነገር ነው። አመፁ አመፅ ሆነ። እሺ የሳኦል ከዛ በኋላ የመመለሻ ዕድል ሲሰጠው እልህኛውን አልመለስ አለ፣ አልሰማ አለ። እነዚህ ሁለት ነገሮች አንደኛው ጥንቆላ፣ አንደኛው ከጣዖት አምልኮ የተለየ አይደለም። አያችሁ ወገኖች፣ ዛሬ በቤተ ክርስቲያን መመላለስ፣ መውጣት፣ መግባት እንደኔና እንደናንተ ጥቅም ሊኖረው የሚችለው እግዚአብሔርን የምንታዘዝ ከሆነ ብቻ ነው። አሜን።
አሜን።
ከዛ ውጪ በጎን በኩል ያሰባነው ነገር፣ ቤት ውስጥ ያስቀመጥነው ለእግዚአብሔር ይሆናልን ብለን ያሳደግነው ነገር ካለ ክፋት፣ ኃጢአት ወዘተ፣ ያ ነገር መጨረሻ ከጥንቆላና ከጣዖት አምልኮ የተለየ ምላሽ አያገኝም ከእግዚአብሔር ዘንድ። ይህንን እግዚአብሔር ራሱ በእልህኝነት የተናገረው ነው እንዳይባል ሳኦል ከመሞቱ በፊት የት ነው የሄደው? ማን ጋር ነው የሄደው? ጠንቋይ ቤት። መጨረሻው ይሄ ነው ኃጢአት። ቀድመን ባንነካው ይሻላል። ከላይ እኮ ማር ተነስንሶበት ማሯን ብቻ ቀምሼ እተዋለሁ ስንል በኋላ ነዝሮን ነዝሮን እጃችን ተቆማምጦ ነው የምንቀረው። እግዚአብሔርን ዛሬ የመታዘዙ አዝማሚያ ጠፍቷል ወገኖቼ፣ በቤተ እግዚአብሔር፣ በዓለም። ቅዱሳት መጽሐፍ ላይ ይሄ ነገር ተተንብዮአል። በመጨረሻ እግዚአብሔር የሚፈልጋቸው ሰዎች፣ የሚያድናቸው ሰዎች የእግዚአብሔርን ትእዛዛት የሚጠብቁ ናቸው ይላል። ይላል አይልም? ዋጋ እንስጠው፣ ቦታ እንስጠው። በሕይወታችን ውስጥ ቁጭ ብለን ወገኖች እግዚአብሔር የሰጠኝ ትእዛዝ የተናገረኝ ነገር እንዳስተካክለው እንዳቃናው የሚፈልገው ነገር አለ ወይ ብለን እንጠይቅ። ሰውን አንጠይቅ፣ ወደ እኔ አትምጡ። በኋላ እስቲ እስቲ ቅድም እንዲህ ስትል አትበሉ። እግዚአብሔር መንፈስ ቅዱስ አሁን እየተናገራችሁ ከሆነ ልባችሁ ውስጥ እኔ እናንተን ለመሳደብ ብዬ እናንተን ለማንጓጠጥ ብዬ እዚህ የቆምኩ እንዳይመስላችሁ። ይሄ ስለት እናንተን ያቆሰላችሁ ያህል እኔን የበለጠ ያቆስለኛል። ነገር ግን ከዛ ቁስል የሚወጣው መግል የሚወጣው እጢ መዳኛ መንገድ ነው የሚያዘጋጀው። አሜን። ወደ እግዚአብሔር እንመለስ። ልብሳችንን ሳይሆን ልባችን ይቀደድ። እውነተኛ የሆነ ንስሐ ጠፍቷል ወገኖች። ሰዎች ስለ ራሳቸው ስለ ማንነታቸው ውስጣቸው ስላለው ስለቆሰለው ስለ ለምጹ የሚናገሩበት ጊዜ አለፈ። ነገር ግን እግዚአብሔር አሁንም የሚቀየር አምላክ አይደለም። የሚፈልገው ከኛ ትህትናና ንስሐ ነው። ሰማይና ምድርን የፈጠረው አምላክ እዚህ መጥተን በመዝሙር በአስራት በስጦታ እንድናገለግለው አይፈልግም ማለት አይደለም። ቀድሞ ግን ሌላ የሚፈልገው ነገር እነዛ ነገሮች ሁሉ የልባችን ደረጃ ማሳያዎች መሆን አለባቸው። መጀመሪያ የልብ ለውጥ፣ መጀመሪያ ንስሐ። እግዚአብሔር ሆይ አንተን የሚሰማ አንተን የሚታዘዝ ለአንተ እሽ የሚል ልብ ስጠን።
አሜን።
ወደ እኛ መጥተህ ያጠፋነውን ያበላሽነውን ነገር ስታሳየን እልከኛ ከመሆን አንተን ከመጋፋት ጠብቀን።
አሜን።
በቤታችን ውስጥ ንገስ ጌታ ሆይ፣ በስራችን ቦታ፣ በውስጣችን በውጫችን በሚሆኑት ነገሮች ሁሉ በራሳችን ዓይን በራሳችን ጥበብ ሳይሆን አንተን እየፈለግን የአንተን ጥበብ እየተከተልን ከክፉ እንድንሸሽ እርዳን።
አሜን። አሜን።
በክብር ስትመጣ ጌታ ሆይ ፊትህን አይተው ከሚደሰቱት መካከል አድርገን።
አሜን።
በጌታ በኢየሱስ ስም።
አሜን።